أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
በጣም ያሳዝናል። በጣም የሚያሳዝነው ሰላም ተመለሱ ብሎ የሸኘ ያ የእናታችን መልካም ፊት ውስጧ በለቅሶ ላይዋ በፈገግታ ሰላም ተመለሱ ብላ የሸኛችን እናታችን ከዚህ ከስደት ከሰው ሀገር ሆና ማለት ነው የእኛን ክፉ ስትሰማ የሚሰማት ስሜት አያማችሁም እንዴ? እናንተ ልጅ የላችሁም? እናንተ እህት የላችሁም? የሚያጠፋ ራሳችሁ ያጠፋችሁት ወንጀል፣ እኛ የምናጠፋው ወንጀል፣ አላህ ቢያዋርደን ኖሮ፣ አላህ ባይጠብቀን ኖሮ የእውነት ስንት ወንጀል ነበረብን የሚያስቀጣ አይደለም እንዴ? እቺ ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችሁ ነው። ለምን ከብዙ ግምት ውስጥ አይገባም? ኡስታዞቼ እቺ ልጅ ቢያገኟት ኖሮ እውነት ለአረቦች ነበር አሳልፈው የሚሰጧት ወይስ ምን ነበረ የሚያደርጉት? እናንተ የእውነት የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ናችሁ? እውነት እናንተ የኡስታዞች ፈለግ ተከታይ ናችሁ? እስኪ ንገሩኝ፣ ኡስታዞች ምን ያደርጉ ነበር እሷን ቢያገኟት? እህታችን አሲያ ፎቶሽን ያቀናበሩት ከምስለ ስዕል ጋር እንዲሁም ደግሞ ከዛች ጆርዳን ካለችው ልጅ ጋር ያቀናበሩት አንቺን ላንቺ ያላቸውን ፍቅር ለመግለጽ ወይንስ አንቺን ነገር ፍለጋ? ታውቂዋለሽ ትክክለኛውን ነገር፣ በጭራሽ ነገር ፍለጋ እንዳልሆነ ታውቂዋለሽ። ምክንያቱም እኔ ሙስሊም ነኝ። ነገር ግን በትክክለኛው መንገድ ከሄድን ግን እነዚህ ልጆች አውቀው ያቺ ጆርዳን ያለችው ልጅ ቪዲዮ ባትሰሪ፣ ኢትዮጵያዊነት፣ ሰብአዊነት፣ እኔነት ባያንገበግብሽና ባትሰሪላት ኖሮ ያንቺን ፎቶ ከልጅቷ ፎቶ ጋርና ከሌላ ምስለ ስዕል ጋር አድርገው ባላቀናበሩት፣ ፍቅራቸውን ባልገለጹልሽ ነበር። ሙስሊም እኔ እህትሽ ብቻ አይደለም የምከታተልሽ፣ የሚከታተሉሽ የሌላ እምነት ተከታዮች፣ ምክንያቱም መልካም አንደበት ስላለሽ ማለት ነው። ነገር ግን ይሄ ሌላ ትልቅ deal ተደርጎ እቺ ልጅ ለአረቦች አሳልፎ መስጠት ነው። ወላሂ ቻው ብሎ የሸኛት ስሙ የሸኛት ወላጇ ይሄንን ጉድ ብትሰማ ምን ትላለች? ልጅቷ ጥሩ ሰራች እያልኩ አይደለም። በሃይማኖት አትግቡ። እንደኔ ሰው ቤት ለምትሰሩ እህቶች በሃይማኖት፣ በፖለቲካ፣ በብሔር ግጭት አትግቡ። እራሳችሁን ጠብቁ። የጎንዮሽ ጉዳት እንዳለው አስቡ። ማንም ሰው ሃይማኖቱ ሲነካ ዝም አይልም። ጥሩ ነገር ሰራች እያልኩ አይደለም። ነገር ግን ወላሂ በንጹህ ሕሊና ግን ካሰብነው እቺ ልጅ የሰራችው ቪዲዮ እውቀትም የላትም። በእርግጥም ብዙዎቻችን የዲን እውቀት ጠለቅ ብለን የለንም። አላህ እውቀት ይጨምርልንና ማለት ነው። ግን ከብዙ ግንዛቤ ስታዩት እቺ ልጅ እውነት እንደ ሌሎቹ ቁርአን እንደሚያቃጥሉት፣ በቁርአንን በሙዚቃ እንደሚያቀናብሩት ሌሎች ተንኮለኛ ልጆች ናት አይደለችም። ሮጣ እንኳን ያልጠገበች ልጅ ናት። እና አግኝታችሁ መክራችሁ ቪዲዮ አሰርታችሁ ሁለተኛ እንደዚህ አይነት ነገር በማንም እንዳይደገም መምከርና ማረም ሲገባችሁ ለአረቦች አሳልፋችሁ ሰጣችኋት። እውነት ለዲናችሁ ተቆርቁራችሁ ነው ወይስ አረብ ሀገር ስላለች እንደፈለገ ያርጓት ብላችሁ ነው? ወላሂ ወላሂ እናንተ የሰራችሁት አግባብ ነው ብዬ አላምንም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ባለ comment ኡ አዎ ዱባይ ነኝ፣ ግን ድምጽ አልሆንኩም። ግን ከዛ በፊት ግን እንዳይሰደቡ ድምጽ ሆኜ ነበረ። ከዛ በፊት ተሰድቤም ድምጽ ሆኜ ነበር። ምክንያቱም ይህ ነገር የጀመረው አሁን አይደለም። እዚህ ቲክቶክ ላይ በሃይማኖት እንደዚህ አይነት ነገር የጀመረው አሁን አይደለም። እና ልጆች በሚሰልሙበት ሰዓት ላይ መስቀል ሲቆርጡ፣ ፎቶ ሲቀዱ እኔ ሰርቻለሁ፣ ቪዲዮ ሰርቼ እባካችሁን ኡስታዞች አስተምሯቸው፣ ምናልባት እነሱ ላያውቁ ስለሚችሉ ነው ብዬ በሰራው ሰዓት ብዙ ሙስሊሞች ለጠፋችሁኝ፣ ጸያፍ ጸያፍ ስድብ ሳይቀር ሰድባችሁኛል። ምክንያቱም እኔ መረጃ አለኝ እያልኩ ነበር ስናገረው፣ ሐዲስም ሳይሆን አላህ የሰዎችን ድንበር አትተላለፉ፣ የሚያመልኩበትም ነገር አትንኩባቸው፣ እነሱም ባለማወቅ የእናንተን ድንበር ያልፋሉ ብዬ በተናገርኩት አንቺን ብሎ አዋቂ አንቺን ብሎ ኡስታዝ ያልተሰደብኩት ስድብ የለም። ስለዚህ አሁን ሆነ እንግዲህ ይሄ ነገር ከዛም በፊት የሆነች ልጅ ቁርአን ቀዳለሁ ምናምን ብላም ወታ ነበር፣ ብዙ ነገር ተደረገ። ስለዚህ እኔ ያኔ ይሄ ነገር ከመፈጠሩ በፊት ተናግሬ ነበረ።
ስለዚህ አሁን ምን ምንድን ነው የምትፈልጉት? እስኪ ምን ልበል እኔ? አዎ ዱባይ ነኝ፣ ሄጄ ልክሰስ? እንድከስ ነው የምትፈልጉት? ሲቀጥል ሁሉም ድንበር አለው። እስልምና ፍትሃዊ ነው። እስልምና ፍትሃዊ ነው። የማንም እምነት ሲነካ የእምነቱ ተከታይ ሄዶ መክሰስ ይችላል። ከነ ዑመር አለይሂ ሰላም ጀምሮ ሲያስተዳድሩ ለሁሉም አይሁዶች ሁሉንም ፍትሃዊ አድርገው እንጂ ቤተክርስቲያናቸውን አቃጥለው የእምነት መገልገያቸውን አልነኩም። እነሱ በእምነታቸው ሲመጡባቸው እንጂ የተዋጉት ድንበር አልፎ ግን አልተዋጉም። ስለዚህ እኛ አሁን ምን እናድርግ? ምን እናድርግ? እዚህ እኔ በመሰደባቸው ከኔ በላይ ያዘነ የተጎዳ የለም። ከኔ በላይ ከኔ ምንም ማድረግ ግን አልቻልኩም። ምንም አፍ የለኝም። እናንተ ለኡስታዞቻችሁ ክብር፣ ኡስታዞቻችሁ ክብራቸው ተነካ። እኔ ያኔ መስቀል እንዴት ይቆረጣል፣ እንዴት ይሄ ዲን አይፈቅደውም ስል ሙስሊሞች አለ እንዲሰደባችሁ ነው ለጥፋችሁ ጸያፍ፣ እናንተ ጸያፍ ስድብን መስደብ ማን ፈቅዶላችሁ ነው ስትሰርቡኝ የነበረው? ሆነ በቃ አላህ እኮ ነው የተናገረው፣ ድንበር አትለፉ ነው አይደለ? አለፋችሁን፣ ታለፈብን። ምን እናደርግ? በቃ ምንም ማድረግ አንችልም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አሲያ፣ መልእክቴ አንቺ ጋር ይደርሳል ብዬ ተስፋ አደርጋለሁ። ማንም ሰው አድርስልሻል። ስለዛ አንቺ በሁለት ነገር ተጠያቂ እንደምትሆኒ አትርሺ። ተጠያቂ አንቺ ነሽ። በአንደኛ ነገር በልጅቷ ህይወት ተጠያቂ አንቺ ነሽ። ሁለተኛ በነቢያችን ሙሐመድ የተሰደቡ ምክንያት አንቺ ምክንያት መሆንሽን እንዳትረሺ። እኔ ሙስሊም ነሽ ብለሽ አትደበቂ ሙስሊም ስር፣ ገባሽ? እኔ ሙስሊም ስለሆንኩ አንቺን አልደግፍሽም። ሀሳብሽ በጣም የወረደ ነው። በጣም የወረደ አስተሳሰብ ነው። አንቺ ይህን ነገር አነሳስሽው አንቺ ነሽ። ስለዛ በሰማይም በመሬትም ተጠያቂ አንቺ ነሽ። በልጅቷ ህይወትም በነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም መሰደቡ ምክንያት ሆንሽ አንቺ ስለሆንሽ አንቺ ተጠያቂ ነሽ፣ አትርሺ። በእናታችሁ እኔ ቢለምናችሁ share share አድርጉና አድርሱልኝ። እንደ ጻፈት ወላሂ ወላሂ እውነታ እውነታ አንቺን ይቆጭሻል አንድ ቀን። አይ ወቄ።
ሶስተኛው ቪዲዮ ለሙስሊም ሴቶችና አንዳንድ ጋጠ ወጥ ለሆናችሁ፣ እደግመዋለሁ። አንዳንድ ጋጠ ወጥ ለሆናችሁ፣ ሃይማኖታችሁን ለማታውቁና ሃይማኖታችሁን ለማታከብሩ፣ ቤተሰቦቻችሁን ለማታከብሩ፣ እህት ወንድሞቻችሁን ለማታከብሩ፣ ባለቤታችሁን ለማታከብሩ፣ ልጆቻችሁን ለማታከብሩ፣ ሀገራችሁን ለማታከብሩ፣ ይኸው የወጣችሁበትን ዓላማ ለማታውቁ ሰዎችና ለአንዳንድ ጋጠ ወጥ ለሆናችሁ ለሙስሊም እህቶቼ ነው ይሄ ምክር። ልጅቷ ተሳደበች አላችሁ። አዎ፣ ማንኛውም ሙስሊም ዱርዬ የሆነ ሰው ራሱ የነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም፣ የሙሐመድ ሰለላሁ ዐለይሂ ወሰለም ስም ሲነሳ አያስችለውም። ልጅቷ እኔ መሳደቧን እየደገፍኩ አይደለም፣ ግን ልጅቷ እንድትሳደብና ልጅቷ ደግሞ ይህንን ያክል የልብ ልብ እንዲሰማት፣ ልጅቷ ደፍራ ሙሐመድን ሰለላሁ ዐለይሂ ወሰለም እንድትሳደብ ያደረጋችኋት አንዳንድ ጋጠ ወጥ የሆናችሁ ሙስሊም እህቶቼ ናችሁ። ምክንያቱም ሙስሊም እኮ አይጠብትም። ሙስሊም ያዙኝ ልቀቁኝ፣ አካኪ ዘራፍ አይልም። አላየንም እኛ ከአባ ጅፋርም ከኢማም አሕመድም ከተለያዩ ካለፉ ማለት ነው መሻኮች አላየንም እኛ ከሰሃቦችም ታሪክ ሙስሊም ያዙኝ ልቀቁኝ አካኪ ዘራፍ አይልም። ሙስሊም በተግባር ነው የሚያምነው። ይሄ ደግሞ ማለት ምንድን ነው? ቁርአን ያስቀመጠልሽ መንገድ አለ። ሴት ልጅ ትልበስ፣ ሴት ልጅ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ሰላም፣ እግዚአብሔር ባላችሁበት ብዝት ይበልልኝ። ዛሬም በድጋሚ መጥቻለሁ። ትላንትና እዚህ ላይ አጠር ያለች ቪዲዮ አምጥቼ በለጠፍኩት comment ላይ በዲናችን ቀልድ የለም፣ በሃይማኖታችን ቀልድ የለም እያላችሁ የመለሳችሁ ልጆች አላችሁ። እንደገና ደግሞ በውስጥ መስመር እኔን group ላይ እያወጣችሁ ባርኮት አለሁኝ ብዙ group ኦች ላይ አለሁ፣ በተለይ ቴሌግራም እና ዋትሳፕ ላይ እዚያ አግኝታችሁኝ እኔነቴን ፈልጋችሁ ለምትመክሩኝ፣ ለምን ይሄን ታደርጊያለሽ ብላችሁ ምክር ለለገሳችሁኝ እህቶቼ አመሰግናለሁ። ግን ደግሞ እናንተ ስትነኩ እንደማትወዱት ሁሉ እኔም ስነካ አልወድም፣ ማንም ሲነኩት አይወድም።
የሰው ልጅ ሲሳሳት ማረም ይገባናል። ሰው መንገዱን ሲስት ትክክለኛውን መንገድ ማሳየት ይገባናል። ቆይ ግን አንድ ጥያቄ፣ አገራችን ኢትዮጵያ ያለችበት መከራ፣ ያለችበት ስቃይ፣ ያለችበት ሁኔታ አንሷት ነው? በፖለቲካ በዘር እየተበጣበጥን የኔ ይብለጥ የኔ ይብለጥ እየተባባልን ያለንበት ጉዳይ አንሶን ነው ለእኛ ለኢትዮጵያውያን? ዛሬ ደግሞ የሃይማኖት ጭቅጭቅ አምጥታችሁ የኔ በልጣን የኔ ትልቅ የእናንተ ትንሽ የምትባባሉበት፣ እኔ ልሰማ እናንተ ዝም በሉ፣ እኔ ልናገር እናንተ አድምጡ፣ እኔ ብቻ ልጠይቅ እኔ ብቻ መልስ ልስጥ የምትሉት ማናችሁ እናንተን? ቆይ ለምንድን ነው? ሰው እኮ ካልደረሱበት አይደርስም። የእውነት ነው የምላችሁ። በቃ ልጅቷ ተናገረች፣ ያችኛዋም የመሰላትን ተናገረች። እስኪ የራሳችሁን ወገን አርሟት። ለምን ለዚህ ነገር ሁሉ ግን ተጠያቂቱ አሲያ እንደሆነች ታውቃላችሁ? ይች ልጅ የሆነ ህይወቷን ብታጣ አሲያ ተጠያቂ እንደምትሆን ታውቃላችሁ? ለምን ተያይዘን ያልሆነ ቦታ ላይ እንደርሳለን? የኔ ይብለጥ፣ የኔ ከፍ ይበል፣ የኔ እንደዚህ ይበል እያልን ለምን ራስ ወዳጆች እንሆናለን? ለምን በትክክለኛው መነጽር አናይም? ሰው ሆኖ የማይሳሳት የለም። ግን ደግሞ የምሳሳተው ካየሁት አንጻር ከሰማሁት አንጻር ሊሆን ይችላል እንጂ ሰው ከመሬት ተነስቶ ዘላፍ አይሆንም። ከመሬት ተነስቶ ተናጋሪ አይሆንም። ወይም ከመሬት ተነስቼ የማይሆን የቆሸሸ አማርኛ ወይም የቆሸሸ ተግባርን አላደርግም። እይታ ያስፈልገዋል። ለእያንዳንዱ ነገር ማየት፣ ማጤን፣ ማስተዋል ያስፈልገዋል። በቃ እሷ በተናገረችው ነገር ይችን መለሰችላት። መልስ የምተሰጣጡ የእኛም እኮ እመቤታችን ናት ኃይል የላትም የተባለችው እናታችን ቅድስት ድንግል ማርያም እኮ ናት። ምን ችግር አለው? ሰው ውዴታውን ቢገልጽ ምን ችግር አለው እንዴ? ለምን የራሷን ችግር ለመሸፋፈን ብላ ልጅቷን አሳልፋ እንድትሰጥ ታደርጓታላችሁ? ተሰጥታለች። ይሁን እሺ፣ ሰው ይፈርዳን፣ እግዚአብሔር ያድናል። እግዚአብሔር አምላክ ከጎኗ ይሁን። ሌላ ምንም አልልም። ማስተዋል ያድለን። በእያንዳንዷ comment እየገባው ዛሬ ሳየው የነበረው ነገር አዝናለሁ። እያንዳንዷ የሙስሊም እህቶች የምታደርጉት ድርጊት፣ የምትሳደቡት ስድብ፣ ቆይ በስድብ ታምናላችሁ? በመግደል ታምናላችሁ? ምን አይነት ነው መጨረሻችን? ምንድን ነው የሚሆነው? ሰው እኮ ነን። ለምን እኛ ፈራጆች እንሆናለን? እግዚአብሔር ይመስገን ከሚፈረድባቸው ስላደረገኝ። ልቦና ይስጣችሁ። ሰላም እግዚአብሔር ባላችሁ።